ሰላሙ አለይኩም ወራህመቱላሂ ወበረካቱህ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ለዛሬ ያዘጋጀንላችሁን ልዩ ልዩ አስገራሚም አሳዛኝ አስደናቂ የሆኑ መረጃዎችን ወደ እናንተ ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ አብራችሁን ሁኑ። ቀዳሚውን መረጃ የምናደርገው ወደ ሀረሪ ነው። ይህንን ዜና ብዙዎቻችሁ እንደምትወዱት እርግጠኛ ነኝ። ያው የትዳር የጋብቻ ነገር የሰርግ ነገር ሲነሳ ብዙዎች መቼም ልባቸው ደስ ይለዋል። በሀረሪ ክልል 11 የሚሆኑ ጥንዶች በአንድ ቀን ጋብቻቸውን ፈጽመዋል ይለናል መረጃው። በጥንዶቹ የጋብቻ ስነ ስርዓት ላይ ጋብቻቸውን ሲፈጽሙ ያገናኛቸው ወጣት አቶ ኢማድ አሪፍና ወይዘሪት ሰኒያ አብዲ በበኩላቸው የዛሬው የጥንዶች ጋብቻ ፕሮግራም ላይ ጋብቻችንን በመፈጸማችን ደስተኞች ነን። ስለሆነም ይህን የጥንዶች ጋብቻ ወጣቱን ለጋብቻ የሚያነሳሳና የሚያበረታታ ስለሆነ ሊደገፍና ቀጣይነት ሊኖረው ይገባል ብለዋል። እንግዲህ ጥንዶቹ በ11ዱም በአንድ ጊዜ ነው ትዳራቸውን በጋራ የመሰረቱት። ለጋብቻ የሚወጣውን ጊዜና ገንዘብ በመቆጠብ ረገድ ጉልህ ድርሻን ያበረክታል ሲሉም ተናግረዋል። በዕለቱ ጋብቻቸውን የፈጸሙት ወጣት መሐመድ አብዱላሂ እንደገለጸው የዛሬው ቀን ለእኔ ልዩና ደስ የሚል ቀን ነው። በዕለቱ ጋብቻውን የፈጸመው ወጣት መሐመድ አብዱላሂ እንደገለጸው የዛሬው ቀን ለኔ ልዩና ደስ የሚል ቀን ነው በማለት የገለጸ ሲሆን የጋራ ጥንዶች ጋብቻ ዋነኛው ጥቅሙ ወጪን በመቀነስ ረገድ ያለው ጠቀሜታ የጎላ ነው። ስለሆነም ወጣቱ ይህን አይነት የጋብቻ ስነ ስርዓት በሚመለከትበት ሰዓት የማግባት ተነሳሽነቱ እየጨመረ ይመጣል ብለዋል። ለጋብቻ የደረሰ ወጣትም ምንም ፍርሃት ሳያድርበት ይህን መሰል የጋብቻ ስነ ስርዓት ላይ ተሳታፊነቱን ሊያሳይ ይገባል በማለትም ገልጿል። የአሳስ በጎ አድራጎት ማህበር አባልና የጥንዶቹ ጋብቻ ፕሮግራም አስተባባሪ የሆነው ወጣት አብዱልፈታህ አብዱራህማን እንደገለጸው ይህ የጥንዶች የጋብቻ ስነ ስርዓት ዋናው ዓላማ የሀረሪን ብሔረሰብ አንድነትን የሚያጠናክር ነው ብሏል። የጋብቻ ስነ ስርዓቱ ሲከበር የሀረሪን ብሔረሰብ ባህላዊ ይዘቱን ጠብቆ ከማቆየት ለትውልድ ከማስተላለፍ አኳያ ከፍተኛ ሚና ይኖረዋልም ብሏል። ወጣቱ ለጋብቻ ያለውን የተሳሳቱ አመለካከቶችን የምንሰብርበት ነው ያሉት አስተባባሪው በዚህ የጥንዶች ጋብቻቸውን የፈጸሙት ሙሽሮች ለሌሎች ወጣቶች ተምሳሌትና አርአያ ሊሆኑ ይገባል ብለዋል። የሀረሪ ብሔረሰብ የጋብቻ ስነ ስርዓት ለመፈጸም ለአንድ ሰው ቢያንስ ከ50 ሺህ እስከ 100 ሺህ ብር ወጪ የሚያስወጣ ሲሆን ይህን ወጪ እንዳስቀሩላቸውም ተናግረዋል። ሌላኛው የፕሮግራሙ አስተባባሪ አቶ መሐመድ አብዱልከሪም በበኩሉ የጋብቻ ፍላጎትና ዝግጅት ላይ የነበሩ ወጣቶችን በማደራጀት በአንድ ቀን ወጫቸውን በመቻልና አስፈላጊውን የቤት ቁሳቁስ በማሟላት እንዲያገቡ ተደርገዋል ብለዋል። በአሳስ በጎ አድራጎት ማህበር አማካኝነት የተጀመረው የጥንዶች የጋብቻ ስነ ስርዓት በየሶስት ወሩ እንደሚቀጥልምና ማህበሩን በቀጣይነት ወጣቱን ተጠቃሚዎች የሚያደርጉ ሌሎች ስራዎችን ለመስራት እንደተዘጋጀም ተናግሯል። በአሚር አብዱላሂ የመሰብሰቢያ አዳራሽ በተከናወነው በዚህ የጥንዶች የጋብቻ ስነ ስርዓት ላይ ጥሪ የተደረገላቸው እንግዶችም በፕሮግራሙ ላይ ተገኝተዋል ይላል ዜናው። ይህ በጣም ደስ የሚል ነው። እንግዲህ እንደዚህ ያሉ ነገሮች በእውነቱ መበረታታት አለባቸው። እንደው የሀረሪ ክልልን ተሞክሮ በመውሰድ ሌሎች አካባቢዎችም መሰል ፕሮግራሞች ቢደረጉና የማግባት ፍላጎቱ ያላቸው እንዲሁም ደግሞ ለሰርግ ወጫቸውንም እንዲሁ ስፖንሰር የሚያደርግላቸውም ከተገኘ ደግሞ ያው የሰርግ አንዱ ትልቁ ጣጣው ወጪ ነውና ወጪውን የሚጋራ ሲገኝ ደግሞ ነገሩም የበለጠ ይገራል፣ ደስ ይላል። በጋራ በአንድነት ሲሆን ደግሞ የበለጠ ህብረት ይኖረዋል። በነገራችን ላይ ከዚህ ቀደም እንደዚሁ በአዲስ አበባ በወልዲያ ከተማም እኔ በተማርኩበት ትምህርት ቤትም አንድ ጊዜ 10 ጥንዶች፣ በሌላ ጊዜ ደግሞ 25 ጥንዶች እንደዚሁ ወጫቸው ተሸፍኖ እንደተጋቡ አስታውሳለሁ። የዚህ አይነት ነገሮች ቢጠናከሩ መልካም ነው የሚለውን መልእክት ለማስታወስ እንወዳለን። ቀጣዩ ዜናችን የሚወስደን ወደ ሳውዲ አረቢያ ነው። የሳውዲው ንጉስ ቢን ሰልማን ቢን አብዱል አዚዝ ጠባቂ በጥይት ተደብድቦ ተገደለ ይለናል መረጃው። ሜጀር ጄኔራል አብዱል አዚዝ ቢን ባህዳም አልፋጋም በግል ግጭት ምክንያት በጥይት ተመቶ እንደሞተ የሳውዲ የመገናኛ ብዙሃኖች ገልጸዋል። ጄኔራል አብዱል አዚዝ አልፋጋም ጅዳ ውስጥ በሚገኘው በጓደኛው በቱርኪ ቢን አብዱል አዚዝ አልሳባቢት ቤት ውስጥ እንዳለ የጋራ ጓደኛቸው የሆነው መምዱህ ቢን ሚማል አልዓሊ ይመጣና የንጉሱ ጠባቂ ጋር ንትርክ ውስጥ መግባታቸው ታውቋል። በዚህም ጸቡ ይካረራል። በዚህም ጊዜ መምዱህ ቢን ሚማል ይወጣና መሳሪያ ይዞ በመግባት በጥይት ያርከፈክፍባቸዋል። ከዚያም የንጉሱን ጠባቂ ጄኔራል አልፋጋምን ገደል ነው ሲሉ ነው በመገናኛ ብዙሃን የገለጹት። ከሜጀር ጄኔራል አብዱልአዚዝ አልፋጋም ግድያ በተጨማሪ እጅህን ስጥ ሲባል ተኩስ የከፈተው ገዳይ በሰባት የጸጥታ ኃይሎች እንደቆሰለም ተገልጿል። ጓደኛቸው ቱርኪ ቢን አብዱልአዚዝን ጨምሮ አምስት ሰዎች ከቤቱ የተጎዱ ሲሆን ወደ ሆስፒታልም ተወስደዋል። ወደ ሆስፒታል ተወስደው ክትትል የተደረገላቸው ሲሆን በጥሩ ጤንነትም ላይ እንደሚገኙ ነው የተገለጸው። ሜጀር ጀነራል አብዱልአዚዝ ቢን ባዳ አልሳቢት የሳዑዲው ንጉስ በጣም ታማኙ ጠባቂያቸው ሲሆን ከንጉሱ ጠባቂዎች ሁሉ ዝነኛውና በጣም የሚወደድ እንዲሁም ንጉሱ ሳዑዲም ይሁን ከሳዑዲ ውጭ በሚጓዙበት ጊዜ ከጎናቸው የማይጠፋ ነበረ። የአልፋጋም ጀናዛ በታላቁ የመካ መስጂድ አልሐረም ሶላተል ጀናዛ እንደተሰገደበትም ታውቋል። ከዚሁ ጋር አያይዞ ቢቢሲ ባወጣው መረጃ የሳዑዲ ንጉስ ቢን አብዱልአዚዝ የግል ጠባቂ የነበረው ግለሰብ ከጓደኞቹ ጋር በተፈጠረ አለመግባባት ተተኩሶበት መገደሉን ባለስልጣናት አስታወቁ ሲል ገልጿል። ጄኔራል አብዱልአዚዝ አልፋጋም ቅዳሜ ምሽት ነበር ጓደኛውን ለመጠየቅ በሄደበት ከመሐመድ ቢን ሚሻል ሲል አሊ ጋር ግጭት ተፈጥሮ ለሞት የበቃው። የፖሊስ መግለጫ እንደሚያመለክተው ሁለቱ ግለሰቦች ከተጋጩ በኋላ አሊ የተባለው ተጠርጣሪ ጅዳ ሁለቱ ከሚኖሩበት ቦታ ወጥቶ በመሄድ ሽጉጥ ይዞ በመመለስ ተኩስ ከፍቷል ሲል ገልጿል። ተኳሹም ለፖሊስ እጁን እንዲሰጥ ቢጠየቅም እምቢ በማለቱ ተተኩሶበት መሞቱ ተገልጿል ይላል። ጄኔራል ፋጋም በደረሰበት ከፍተኛ ጉዳት ምክንያት ሆስፒታል ውስጥ እያለ ሕይወቱ አልፋለች። በተጨማሪም ሌሎች ሰባት ሰዎች ላይ ጉዳት መድረሱም ታውቋል። ጉዳት ከደረሰባቸው መካከል ሁለቱ የሟች ጄኔራል ፋጋም ጓደኞች ሲሆኑ ቀሪዎቹ ግን የደህንነት አባላት ናቸው ተብሏል። ጄኔራል ፋጋም በብዙ የሳዑዲ ዜጎች ዘንድ የሚታወቅ ሲሆን ከንጉስ ሰልማን ጋር የቅርብ ግንኙነት ነበረው። ለብዙ ዓመታትም የንጉሱ የግል ጠባቂ ሆኖ አገልግሏል። ብዙዎች በማህበራዊ ሚዲያ ላይ ጀግና እያሉ አሞካሽተውታል ይላል ዜናው። አላህ እንግዲህ እሱንም የጀነት ያድርገው። እንግዲህ ንጉሱን ከአደጋ ለመጠበቅ ብዙ ሲጥር የነበረ ግለሰብ ሱብሃነላህ፣ የእሱ ደግሞ አጀሉ ሲደርስ ያው በሞት ህይወቱ አልፏል። ጠባቂ የሌላውን ህይወት ጠባቂ ነበር። ግን ያው አላህ ሱብሓነሁ ወተዓላ የፈቀደውና የቀደረው ሲሆን ደግሞ እሱም በእንደዚህ ያለ መልኩ በሰው እጅ አልፏል ማለት ነው። አላህ የጀነት ያድርገው። የኦስትሪያ መንግስት መስጂዶች አገልግሎት እንዳይሰጡ አገደ ይላል ሌላኛው መረጃ። ስካይ ኒውስ አረቢያ አቡዳቢ እንደዘገበው ሰሞኑን ኦስትሪያ በርካታ በቱርክ መንግስት ድጋፍ የሚደረግላቸው መስጂዶች መዝጋቱ ታውቋል። መስጂዶቹ እንዲዘጉ ምክንያት የሆነው የቱርኩ መሪ ጠይብ ኤርዶጋን የዘረጉት የስለላ መረብ ነው በማለት ወንጅሏል የኦስትሪያ መንግስት። የኦስትሪያ ፓርላማ በሀገሪቱ ውስጥ የሚገኙ በቱርክ የሃይማኖት ጉዳዮች ኮሚሽን የሚተዳደሩና ድጋፍ የሚደረግላቸው መስጂዶች በሙሉ እንዲዘጉ በአብላጫ ድምጽ ማጽደቁን በዚሁ የትዊተር ዘገባ ላይ ተነግሯል። መስጂዶቹ የተዘጉበት ምክንያት የአምልኮ ስፍራነታቸው ቀርቶ የቱርኩ መሪ የረጀብ ጠይብ ፖለቲካ ማራመጃና የፓርቲው መፈንጫ በመሆናቸው ነው ሲል አትቷል። በእውነቱ በጣም የሚያሳዝን ዜና ነው። እንግዲህ ያው ሰበብ እየፈጠሩ መስጂዶችን ለመዝጋት የሚያደርጓቸው ጥረቶች እንደሆኑ ይታወቃሉ። ብዙ የቱርክ ድጋፍ የሚንቀሳቀሱ በተለያዩ ሀገራት መስጊዶች አሉ። እንግዲህ ይህንን በእንደዚህ ያለ መልኩ አድርጎ መስጂዱ እንዲዘጋ ተደርጓል ማለት ነው። ወደ ሌላ ዜና አለፍን። $1000 በየወሩ ለእያንዳንዱ ዜጋ የአሜሪካ ፕሬዝዳንታዊ ተፎካካሪ ይላል። አንድሪው ያንግ ይባላል። በመጪው ዓመት ለሚካሄደው የአሜሪካ ፕሬዝዳንታዊ ምርጫ ተፎካካሪ ሆኖ ቀርቧል። ሰውየው በቴክኖሎጂ ምርምሮች ላይ ገንዘቡን ፈሰስ የሚያደርግ የ44 ዓመት ሚሊዮነር ነው ተብሏል። ግለሰቡ የዲሞክራቲክ ፓርቲ ተፎካካሪው አንድሪው ያንግ ለዶናልድ ትራምፕ ትክክለኛው ማርከሻ በሂሳብ ጎበዝ የሆነ ከኢሲያ የመጣ ሰው ነው በሚለው ንግግሩ ታዋቂነትን ማትረፍ ችሏል። ከዚህ ባለፈም ምንም ግዳጅ በማይኖረው መልኩ ለእያንዳንዱ ከ18 ዓመት በላይ ለሆነ አሜሪካዊ በየወሩ $1000 እቆርጥለታለሁ የሚለው አንድሪው ገና ካሁኑ ብዙ ተከታዮችን እያገኘ ነው። በፖለቲካው ዓለም ብዙም እውቅና የሌለው ይህ ሰው በበይነ መረብ እያንዳንዱን እንቅስቃሴውን የሚከታተሉና ከልቡ የሚደግፉት ብዙ ሺህ ተከታዮች አሉት። በፖለቲካው ዓለም ብዙ እውቅና የሌለው ይህ ሰው በበይነ መረብ እያንዳንዱን እንቅስቃሴውን የሚከታተሉና ከልባቸው የሚደግፉት ብዙ ሺህ ተከታዮች አሉት። አንድሪው እንደሚለው አሁን ባለው የቴክኖሎጂ እድገት በቅርብ ጊዜ ውስጥ ብዙ አሜሪካውያን ስራቸውን በሰው ሰራሽ ማሽኖች አሊያም ሮቦቶች ሊነጠቁ ስለሚችሉ በየወሩ የሚቆረጥላቸው $1000 ትልቅ አስተዋጽኦ እንደሚኖረው ተናግሯል። ምንም እንኳን በቅስቀሳ ንግግሮቹ ወቅት ሌሎቹ ተፎካካሪዎች በሀሳቡ ላይ ቢሳለቁም ሂሳቡን አስቀድሜ በደንብ ሰርቼዋለሁ፣ ከልባችን ከሰራን ይህንን ማሳካት አያቅተንም ብለዋል አንድሪው። እስካሁን ባደረጋቸው ቅስቀሳ ዝግጅቶች አጠቃላይ መራጮች 3% የሚሆኑት ድጋፍ ያገኘው አንድሪው ከፊቱ ያሉት ፖለቲከኞች ጋር ለመድረስ ብዙ እርቀት ይቀረዋል ተብሏል። ነገር ግን ብዙ ልምድ አላቸው ከሚባሉት ሴናተሮች ኮሪ ቡከር እና ኤሚ ክሎቡቻር የተሻለ ድጋፍ ማግኘቱ ደግሞ ተስፋ ሊኖረው እንደሚችል ብዙዎች እየተናገሩ ይገኛሉ። አንድሪው የምረጡኝ ቅስቀሳ ሲያደርግ የዝግጅቱን ለመታደም ከ3 ሰዓታት በላይ ተጉዛ የመጣችው የ18 ዓመቷ ኤሚሊ እንደምትለው ከዚህ በኋላ ትኩረት መሆን ያለበት በወደፊቱ ላይ ነው ብላለች። እሷና በእሷ እድሜ ክልል ውስጥ ያሉ ወጣቶች በሙሉ ድጋፋቸውን ለአንድሪው የሚያደርጉት እርሱ ቴክኖሎጂና ስራ ፈጠራ ወደፊት ምን ሊመስሉ እንደሚችሉ ቀድሞ ስለተረዳ ነው ስትል አስተያየቷን ለቢቢሲ ሰጥታለች። ከቅስቀሳ ንግግሩ በኋላ አንድሪው በፕሬዝዳንታዊ ምርጫ እየተፎካከሩ ከሚገኙት መካከል ከፍተኛውን የትዊተር ተከታታይ ማግኘት ችሏል። አንድሪው ከወጣቶች በተጨማሪ ብዙም ፖለቲካዊ እንቅስቃሴም ሆነ ውክልና የሌላቸው የእስያ ተወላጆችን ከፍተኛ ድጋፍ ማግኘት ችሏል። ከታይዋን ስደተኛ ቤተሰቦች የተገኘው አንድሪው ያንግ ለአሜሪካ ፕሬዝዳንታዊ ምርጫ ከምስራቅ ኤዚያ መጥቶ የተፎካከረ የመጀመሪያው ተወዳዳሪ ነው ተብሏል። እንግዲህ ይቀናው ይሆን? ወደፊት አብረን የምናየው ይሆናል። ክቡራንና ክቡራን የሀሩን ቲዩብ ታዳሚያን፣ ለዛሬ እንግዲህ የመራረጥንላችሁ የዕለቱ ልዩ ልዩ ዜናዎችን ይመስሉ ነበር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሀሩን ቲዩብ አዲሱን ዩቲዩብ ቻናላችን ሀሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሀሩን ቲዩብ 2 ብላችሁ ትጽፋላችሁ። ሀሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር። እናመሰግናለን።
ሃሩን ቲዩብ።